ገዢው ፓርቲ ብልጽግና ቀይ መስመር ያለውን ጉዳይ ይፋ አድርጓል። አንጋፋው ፖለቲከኛ ይልቃል ጌትነት ከብልጽግና ህወሓት ይሻለናል የሚል አስተያየት መስጠታቸውን ተከትሎ ድጋፍና ተቃውሞ እያስተናገዱ ነው። የህብር ኢትዮጵያዊ አመራር መንግስትን ከቦታው ዘወር ይበልልን ሲሉም ተደምጧል። በዝርዝር ዜናችን እንመለስበታለን። ውስጥ ውስጡን ሲወራ የነበረው የአብን ልዩነት ዛሬ ይፋ ሆኗል። የአማራ ብሔራዊ ንቅናቄ አብን ዛሬ ባወጣው መግለጫም የድርጅቱን መስራችና ከፍተኛ አመራር ክርስቲያን ታደለን በከባድ ድርጅታዊ ደንብ ጥሰት ማስጠንቀቂያ መስጠቱን አስታውቋል። ሌሎች አባላትንም አግዷል። አራት ኪሎ የምትለው ይኖራታል። የፌዴራሉ መንግስት ከወልቃይት ጦሩን እያስወጣ ነው የሚል ወሬ እየተናፈሰ በሚገኝበት በዚህ ወቅት የትግራይ ኃይሎች ከኤርትራ ጋር ውጊያ መጀመራቸው ተሰምቷል። ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe አድርጉም። ፈጣን መረጃዎች እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ ዕለቱ ወሬዎች አለፍን። ሰናይ ጊዜም። ከብልጽግና ህወሓት ይሻላል ሲሉ ኢንጂነር ይልቃል ጌትነት ተናገሩ። ታዋቂው ፖለቲከኛ ከሮሃ ቲቪ ጋር ባደረጉት ቆይታም ጠቅላይ ሚኒስትር አብይ አህመድ የሚመሩትን አስተዳደር በስፋት አብጠልጥለዋል። የህብር ኢትዮጵያ ፓርቲ አመራር የሆኑት ኢንጂነር ይልቃል ጌትነት አሁን በአገሪቱ መንግስት አለ ለማለት እቸገራለሁ ብለዋል። ታዋቂው ፖለቲከኛ መንግስት ግብር እየሰበሰበ ሰራዊትና ደህንነትን ይዞ ህዝቡን ከሞት ስላልታደገ ከስፍራው ዘወር ሊል ይገባል ሲሉ ተደምጧል። ኢንጂነር ይልቃል የፌዴራሉ መንግስት በፋኖ ላይ የያዘውን አቋም የተቹ ሲሆን ከህዝብ ለጦርነት ገንዘብ የሚሰበስብ አልችል ብሎም ህዝብን ድረስልኝ ያለ ስርዓት ሌላውን መሳሪያ ታጠቀ የማለት ሞራል የለውም ብለዋል። አንጋፋው ፖለቲከኛ የለውጥ አመራር ነኝ ያለው ኃይል አስቀድሞም ኢትዮጵያን ወደ ዲሞክራሲ እንደማያሸጋግር ገልጸናል፣ አሁንም ሊያሸጋግር አይችልም ሲሉ አክሏል። ኢንጂነር ይልቃል ጌትነት አሁን ባለው ነባራዊ ሁኔታ ለሀገሪቱ ጠንቅ የሆነው ህወሓት አይደለም ስልጣን ላይ ያለው አካል እንጂ ሲሉ ተደምጧል። በዚህ ሳያበቁም አሁን ስልጣን ላይ ያለው ኃይል ከትላንት ሰዎች አወዳደቅ ያልተማረ በአቅም ደረጃ ካየነው ከነሱም ያነሰ ግን ደግሞ አገር መምራት አለብኝ ብሎ ሙጥኝ ያለ ነው የሚል አስተያየት ሰንዝሯል። ቅንነቱ ካለም መፍትሄው የሽግግር መንግስት ብቻ ነው ሲሉ አስረድተዋል። ገዢው ፓርቲ ብልጽግና የህግ የበላይነት ቀይ መስመር ነው አለም። ፓርቲው በማህበራዊ ገጹ ላይ እንዳስነበበው የህግ የበላይነት የብልጽግና መሰረት ነው ብሏል። ገዢው ፓርቲ የዜጎች ሰብአዊና ዲሞክራሲያዊ መብቶች ሊከበሩ የሚችሉትም ተዘዋውሮ መስራት የሚቻለው ህግ ሲከበር ብቻ እንደሆነ ገልጿል። በማህበራዊ ገጽ የተሰራጨው ጽሑፍ የህግ የበላይነትን የተገዳደሩ ወገኖች እነማን እንደሆኑ በግልጽ ከማስቀመጥ ግን ተቆጥቧል። የአማራ ተቃውሞ ፖለቲካ አንቂዎች በተያዘው ሳምንት የፌዴራሉ መንግስት ፋኖን ለማሰርና ትጥቅ ለማስፈታት እቅድ ይዟል የሚል ክስ ሲያሰሙ መቆየታቸው ይታወሳል። የአማራ ብሔራዊ ንቅናቄ ስራ አስፈጻሚ አባሉ ክርስቲያን ታደለን አስጠነቀቀም። የአማራ ብሔራዊ ንቅናቄ አብን የንቅናቄውን ህግ ጥሰዋል በሚል 10 አባላቱን ከአባልነት አገደም። አብን ባወጣው መግለጫም ከድርጅቱ ህገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ የእርምት እርምጃ መውሰዱን ገልጿል። የፓርቲው ስራ አስፈጻሚ ኮሚቴ ሚያዝያ 29 ቀን 2014 ዓ.ም አደረግኩት ባለው አስቸኳይ ስብሰባም በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በፈጸሙ አባላት ላይ የእርምት እርምጃ መውሰዱን አስታውቋል። በዚህ መሰረት የፓርቲው ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ የንቅናቄው ስራ አስፈጻሚ ሆኖ ሳለ አፍራሽ ተልዕኮን ሲያራምዱ ተገኝተዋል በሚል የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሏል። አቶ ክርስቲያን የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ እየተሳተፉ ሲሆን ከዚህ ቀደምም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል እንደነበርም ገልጿል። ይሁን እንጂ አቶ ክርስቲያን በንቅናቄው ስራ አስፈጻሚነታቸውም ሆነም በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆን ንቅናቄው የሐሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል ፓርቲው ባወጣው መግለጫም። አብን ከዚህ በተጨማሪም በፓርቲው መዋቅር ውስጥ በተለያየ የኃላፊነት ደረጃ ላይ የሚገኙ የንቅናቄው መካከለኛ አመራሮችና አባላት የሆኑት አቶ አንተነህ ስለሺ መርዕድ፣ አቶ ስባለው ሙላት ዘለቀም፣ አቶ ንጉስ ይልቃል ያለው፣ አቶ አለሙ ወልዴ ያከለ፣ ዶክተር ጌታሁን ሳህሌ ወልዴ የማዕከላዊ ኮሚቴ አባል፣ አቶ የማነ ብርሃን ሙጬ፣ አቶ ጓዴ ካሳሁን ወልዴ፣ አቶ ስንታየው ተስፋው ስዩም፣ አቶ እስክንድር ለማ በቀለና አቶ ጌታነህ ወርቁ ይርዳው ከአባልነት እንዲታገዱ መወሰኑን አስታውቋል። አባላቱ በድርጅት አመራርነት የተጣለባቸውን ኃላፊነት ወደ ጎን በመተው በፓርቲው ስራ አስፈጻሚም ሆነ ማዕከላዊ ኮሚቴ ወይም ጠቅላላ ጉባኤ የዝግጅትን በሚመለከት የተሰጣቸውን ውክልና ሳይኖር የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ መምራትና በንቅናቄው ውስጥ አንጃ መፍጠር፣ የጉባኤ አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ በማሰባሰብ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና ድርጅታዊ ስልጣን በእጅ አዙር ለመንጠቅ መሞከር፣ ከንቅናቄው እውቅና ውጭ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን በማድረግ የፓርቲውን ጠቅላላ ጉባኤ ለመጥራት ምንም አይነት ስልጣን ሳይኖራቸው ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጪ ገንዘብ አሰባስቧል የሚሉ ጥፋቶችን ጭምር ፈጽመዋል ብሏል። እንዲሁም አባላቱ የድርጅቱን ደንብ ተላልፎና ከሚመለከተው ክፍል ፈቃድ ሳይኖር በየሚዲያው መግለጫ መስጠት፣ ድርጅታዊ ሚስጥርን ማባከን፣ በንቅናቄው ላይ መሰረተ ቢስ ክሶችን በመሰንዘርና በከፍተኛ አመራሩ ላይ ሰፊ የስም ማጥፋት ዘመቻ መክፈታቸውንም ንቅናቄው ገልጿል። ይህ በእንዲህ እንዳለ የተወካዮች ምክር ቤት አባሉ ክርስቲያን ታደለ ድርጅቱ የወሰደውን እርምጃ ተቀባይነት የሌለው ነው ብሏል። አቶ ክርስቲያን በጉዳዩ ላይ ዝርዝር ማብራሪያ ባይሰጥም የሥራ አስፈጻሚ ኮሚቴው ግን እንዲህ ያለ እርምጃ የመውሰድ ስልጣን እንደሌለው ሊታወቅ ይገባል ሲል ተደምጧል። የስራ ፈቃድ የላትም ተብላ የተወነጀለችው ኢትዮጵያዊት ጋዜጠኛ ዓለም አቀፍ ሽልማትን አገኘች። ኢትዮጵያዊቷ ጋዜጠኛ ሉሲ ካሳ የ2022 ዓለም አቀፍ የሰብአዊ መብቶች ተሟጋች አምነስቲ ኢንተርናሽናል የሚያዘጋጀውን ምርጥ የጽሑፍ ዘገባ ዘርፍ አሸናፊ ሆናለች። ባለፈው ዓመት ሚያዝያ ወር በአልጀዚራ ድረገጽ የታተመውና "A Tigrayan Womb Should Never Give Birth: Rape in Tigray" የሚል ርዕስ ያለው የጋዜጠኛዋ ጽሑፍ የሚያተኩረው በትግራይ ጦርነት የአማራ ክልል ኃይሎች በምዕራብ ትግራይ በርካታ ሴቶች ላይ ፈጽመውታል የተባለውን ጥቃት ነው። ጋዜጠኛዋ በዚሁ ዘገባ የተጠቂዎችን ድምፅ ለዓለም አድርሳለች። ጋዜጠኛዋ ሽልማቱን ማሸነፏን በገለጸችበት የትዊተር ማስታወሻዋም ልቤን ያደማው ታሪክ አሸናፊ ሆኗል ብላለች። አምነስቲ በየዓመቱ በሚያዘጋጀው የጋዜጠኝነት ሽልማት ላይ በዓለም አቀፍ ደረጃ በሺዎች የሚቆጠሩ ስራዎችን ይመረምራል። ድርጅቱ ከወራት በፊት ለ11 የሽልማት ዘርፎች ሌላኛውን ኢትዮጵያዊ ጋዜጠኛም ዘካርያስ ዘላለምን ጨምሮ የ48 እጩዎችን ስም ዝርዝር ይፋ አድርጎም ነበር። የኢትዮጵያዊቷ ጋዜጠኛ ዘገባ ማሸነፉን ተከትሎም የተናገሩት የአልጀዚራ እንግሊዝኛ የኦንላይን ኃላፊው ሶራያ ሰላም በድረገጹ ላይ የታተመው ዘገባ ለመስራት አስቸጋሪ የሚባል አይነት መሆኑን አንስተው ቡድናቸው ለሰራው ዘገባ አድናቆታቸውን ቸረዋል። ሎስ አንጀለስ ታይምስና አልጀዚራን ጨምሮ ለውጭ ሀገራት መገናኛ ብዙሃን የምትሰራው ሉሲ ካሳም በየካቲት 2013 ለትግራይ ግጭት ስትዘግብ በአዲስ አበባ ከተማ በቤቷ የደንብ ልብስ ባልለበሱ ታጣቂዎች ጥቃትና ማስፈራራት እንደደረሰባት ድንበር የለሽ የጋዜጠኞች ቡድን በወቅቱ አሳውቆ ነበር። በተያያዘም የትግራይ ኃይሎች ከኤርትራው ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ለቢቢሲ አረጋገጡም። ጥቃቱ ተፈጸመ የተባለው እሁድ ሚያዝያ 30 2014 ዓ.ም ሲሆን በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ሲሆን ጥቃቱን ተከትሎ በትግራይ ኃይሎች በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። መቀሌ የሚገኙ የቢቢሲ ምንጮች እንዲሁ ክልሉ ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበር ለቢቢሲ አረጋግጧል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣን ለቢቢሲ እንደተናገሩት የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብሏል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበር ምንጩ ጨምረው ገልጿል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ፈግፍገው ውጊያው ቆሟል ሲሉም ተናግረዋል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም አክለዋል። ቢቢሲ ተፈጸመ ስለተባለው ጥቃት ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት ሙከራ ቢያደርግም እስካሁን ግን አልተሳካለትም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባም እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸውም ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅትም የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን ዕዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን መቋጫ አላገኘም። ከፌዴራልና ከክልል ኃይሎች ጋር ፍጥጫ ውስጥ የሆኑት የህወሓት ኃይሎች መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀውን ተኩስ አቁም ተከትሎም ጦርነቶች ጋብ ያሉ ቢመስሉም በድንገት ሊቀሰቀስ ይችላል የሚል ስጋት አለም። ባለፈው ቅዳሜ ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን ምዕራብ ኢትዮጵያ ተጉዘው የሰራዊቱን ዝግጁነት መጎብኘታቸው የአገር ውስጥ መገናኛ ብዙሃን ዘግበዋል። በቅርቡ ህወሓት በሰሜኑ የኢትዮጵያ ጦርነት ለመሳተፍ ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑን የቤተሰብ አባላት ለቢቢሲ ተናግረው ነበር። ውድ አድማጭ ተመልካቾቻችን፣ የዕለቱ አበይት ወሬዎች አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።